الصلاة والسلام عليك يا رسول الله، الصلاة والسلام عليك يا ضمين يا
ምን ተፈጠረ መሰላችሁ? የሆነ የድሮ case ነበረብኝና በጣም ከባድ case ነበረብኝና ከባድ case፣ ከዛ ያለቀ case፣ የተዘጋ case ነው about 2-3 years እዛ ከሀገር እንዳልወጣ እግድ አውጥተውብኝ ማለት ነው።
በጣም ያሳዝናል። በሂጃባቸው ምክንያት ከትምህርት ገበታቸው ለአንድ ዓመት ያክል ሲስተጓጎሉ የነበሩት የአክሱም እህቶቻችን አሁንም ቢሆን ችግራቸው አልተቀረፈላቸውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ሁላችንም የምንወዳት አዲስ ዓለም እጅግ በጣም ልብ የሚነካ ቪዲዮ ለቃለች፣ እያነባች ቪዲዮ ለቃለች። ምንድን ነው የሚለውን እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየውን የሚሆነው እንዲሁም እጅግ በጣም አስገራሚ የሆነ ታሪክ እየተናገረች ነበር ስለ ራሷ ማለት ነው። ከዚህ ታሪክ ታዲያ እኛ በጣም ስለምንማርበት ቪዲዮን አምጥቼዋለሁ። አንድ ላይ react የምናደርግበት ነው የሚሆነው። እንዲሁም ስለ አክሱም ሙስሊም ተማሪዎች አዲስ ነገር አለ። የእነሱን ቪዲዮ የማጋራችሁ ነው የሚሆነው። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶች ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
እንዳታልፈው ብዬ አላቅም። ዛሬ ግን እንዳታልፈው። ጠዋት ከእንቅልፍ እንደተነሳ ሽንትህን በጣም ወጥሮ ቅርብ የሆነው ሽንት ቤት ምን ያህል የራቀብህ? ከሸናስ በኋላ ምን ያህል ነፃነት ተሰማ? ይህን እድል ያጡ ወንድምና እህቶቻችን፣ ወገኖቻችን በኩላሊት በሽታ፣ በካንሰር፣ በልብ ህሙማን ጥሪ ያደርጋሉ። አሳክሙን፣ 4 ሚሊዮን ያስፈልገናል፣ 5 ሚሊዮን ብለው ጥሪ ያደርጋሉ። እነዚህን ግን እንዴት አለፍካቸው? 100 ብር ላንተ ከብዶ ወይስ ጉዳዩን ቦታ ሳሰጠው? በእርግጥ አንድ የድሃ ቤተሰብ 4 ሚሊዮን ብር ኬት ያመጣል? ሀብታሞች ብዙ ፎቅ ታሰራላችሁ፣ ብዙ መጋዘን አላችሁ፣ አላህ ይጨምርላችሁ። ነገር ግን ለማህበረሰቡ አንድ ኩላሊት የሚታጠብበት የህሙማን ማገገሚያ የሆነ ቦታ መክፈት አቅቷችሁ ነው ወይስ የሰማይ ቤት ልባችሁ ስላልገባ ነው? ትንሽ የምንላት ስራ የለችም። አንተ የሰጠኸው 100 ብር የሰው ልጆችን ህይወት ያድናል። አንድንም የሰው ህይወትን ያዳነ ደግሞ የዓለምን ህዝብን ሁሉ እንዳዳነ አላለም አላህ? ሀብታሞች ታሪክ ስሩበት። ከቀብር በላይ ለነገው ሀገራችን ለቀብር ስንቃችን ነውና ጌታዬ ወይ ከመጥፎ ህመም ከአስደንጋጭ አደጋ አንተው ጠብቀን። አሚን።
እውነት ነው ኡስታዘና፣ አላህ ሱብሓነሁ ወተዓላ ለእኛ የተሰጠን ጸጋ እጅግ በጣም ብዙ ነው። በተለይ የጤና ጸጋ እኛ ስናጣው ነው የሚገባን እንጂ እስካለን ድረስ ምንም ልንረዳው አንችልም። ያጣነው የጎደለን ነገር ብቻ ነው። ምናልባት ገንዘብ ጎሎን ከሆነ እሱ ያሳስበናል እንጂ የጤና ጉዳይ ምን ያህል ከባድና ትልቅ ጸጋ መሆኑን ካልታመምን በስተቀር፣ ጤናችንን ካላጣን በስተቀር አይገባንም እና ሁልጊዜም ልናስተነትን ይገባል ብዬ አስባለሁ። በጠዋት ተነስተን እንግዲህ እንደፈለገን ሽንት ቤት ተጠቅመን ሊሆን ይችላል። በቃ የምንፈልገውን አድርገን ስንንቀሳቀስ ያንን ነገር ማድረግ ያልቻሉ በጣም በርካታ ሰዎች አሉ። በሰው እገዛ ሽንት ቤት የሚጠቀሙ በርካታ ሰዎች አሉ። እኛ ግን ራሳችንን ችለን እየተንቀሳቀስን ይህንን ነገር እያደረግን ነው እና ፈጣሪያችን ልናመሰግን ይገባል። አላህ ሱብሓነሁ ወተዓላን ልናመሰግን ይገባል። ታዲያ ማመስገን በቃል ብቻ ሳይሆን ከቃልም ማለፍ አለብን ብዬ አስባለሁ። አላህ በሰጠን ጸጋ በገንዘብ ሊሆን ይችላል፣ የታመሙትን በማገዝ እንግዲህ አላህ ሱብሓነሁ ወተዓላን ማመስገን አለብን ብዬ አስባለሁ። አላህ ጤናችንን ይጠብቅልን።
በጣም ያሳዝናል። በሂጃባቸው ምክንያት ከትምህርት ገበታቸው ለአንድ ዓመት ያክል ሲስተጓጎሉ የነበሩት የአክሱም እህቶቻችን አሁንም ቢሆን ችግራቸው አልተቀረፈላቸውም። ሙስሊም የሆናችሁ በሙሉ የቪዲዮ የደረሳችሁ በደንብ share፣ copy link፣ repost እያደረጋችሁ እስከ መጨረሻው ተከታተሉ። የአክሱም ከተማ ሴት ተማሪዎች የ2018 የትምህርት ምዝገባ እንዳያደርጉ መከልከላቸው እየተናገሩ ይገኛሉ። እነዚሁ ሴት ተማሪዎች የአክሱም እህቶቻችን በ2017 ምን አይነት ጊዜ እያሳለፉ እንደነበረ ሁላችንም የምናስታውሰው ነው። የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተናና የ12ኛ ክፍል ብሔራዊ ፈተና እንዳይቀመጡ በሂጃባቸው ምክንያት ተደርገው ነበር። የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በመሰረተው ክስ መሰረት የትግራይ ክልል ፍርድ ቤቶች እነዚህ ተማሪዎች ሂጃባቸውን ለብሰው የመማርም ሆነ የመፈተን ዲሞክራሲያዊ መብታቸው እንደሆነ ተገልጾ ነበር። ነገር ግን እነዚህ ተማሪዎች በዛም መሰረት ለፈተና ወይም ለምዝገባ ሲሄዱ ምንም አይነት ወረቀት አልደረሰንም፣ ስለዚህ እናንተ ሂጃብ ለብሳችሁ መመዝገብ አትችሉም ተብሏል። ስለዚህ ፍትህ የመጠየቅ አሁንም ከጎናቸው የመቆም ግዴታ አለ። መንግስትም ሆነ የትምህርት ሚኒስትር የሚመለከተው አካል በሙሉ እነዚህ ተማሪዎች ለአንድ ዓመት ያክል የተንገላቱት ይበቃቸዋልና ወደ ትምህርት ገበታቸው እንዲመለሱ ሁሉም እንዲረባረብ ጥሪያችንን እናስተላልፋለን። ሙስሊም የሆነ ሁሉ ደግሞ ከጎናቸው ሊቆም ግዴታው ነው። ምክንያቱም ሙስሊም ወንድማማችነት ይህን ያስገድደናልና በደንብ share፣ copy link፣ repost ያደርጋችሁ አዳርሱት።
የአክሱም ሙስሊም ተማሪዎች ጉዳይ እጅግ በጣም ከቀን ወደ ቀን አሳሳቢ ደረጃ ላይ እየገባ ይገኛል። እንግዲህ በቅርቡ ካስታወሳችሁ ተፈቅዷል አልሐምዱሊላ የሚል በርካታ ሰዎች ቪዲዮ እየሰሩ ነበር፣ እኔንም ጨምሮ ማለት ነው። ተፈቅዶ ነበረ፣ ፍርድ ቤቱ ወስኖ ነበረ። የትግራይ መጅሊስ ሂጃብ ለብሰው እንዲማሩ እንግዲህ ከሶ ነበረ። ፍርድ ቤቱም ደግሞ ወስኖላቸው ነበር። ሂጃብ ለብሰው ትምህርት መማር ህገ መንግስታዊ መብታቸው እንደሆነ ወስኖላቸው ነበር ፍርድ ቤቱ። ነገር ግን አሁን እየሰማ ነው ያለነው መረጃ ደግሞ እጅግ በጣም በሚያሳዝን መልኩ ሊመዘገቡ በሚሄዱበት ሰዓት ወረቀት አልደረሰንም፣ ስለዚህ ሂጃብ ለብሳችሁ አንመዘግባችሁም የሚል አዲስ መረጃ እየሰማን እንገኛለን እና እጅግ በጣም የሚያሳዝነው። ስለዚህ አሁንም ፍትህ ለአክሱም ሙስሊም ተማሪዎች ማለት እንግዲህ እንደ አዲስ ልንጀምር ነው ማለት ነው እና ፍትህ ልንጠይቅላቸው ይገባል። እንግዲህ የትግራይ መጅሊስ የሚችለውን አድርጓል። ስለዚህ ፌዴራል መጅሊስ ደግሞ ማድረግ ያለበትን ነገር እንዲያደርግ ከወዲሁ እንጠቁማለን ማለት ነው። በጣም ያሳዝናል። ፍትህ ለአክሱም ሙስሊም ተማሪዎች። እንግዲህ አሁን ደግሞ ሁለት ቪዲዮዎች ወደ እናንተ አከታትዬ አደርሳለሁ። አንደኛው አዲስ ዓለም እንግዲህ ያስነባትን ጉዳይ የምናይበት ነው። እንዲሁም ደግሞ የተናገረችው ታሪክ አለ፣ እጅግ በጣም የሚያስገርም ታሪክ እና ከሱ ታሪክ እንማርበታለን ብዬ አስባለሁ። ሁለቱም ቪዲዮ አከታትዬ ልጋብዛችሁና ከዛ መጨረሻ ላይ የራሳችንን ሀሳብ አስተያየት እንሰጥበታለን።
ምን ተፈጠረ መሰላችሁ? የሆነ የድሮ case ነበረብኝና በጣም ከባድ case ነበረብኝና ከባድ case፣ ከዛ ያለቀ case፣ የተዘጋ case ነው about 2-3 years እዛ ከሀገር እንዳልወጣ እግድ አውጥተውብኝ ማለት ነው ነገር ምናምን ነገር ክስ ምናምን። እንደውም የፍትሐ ብሔር የሆነውን ነገር ያው ህግ የምታውቁ ሰዎች እንደዚህ አይነት አያስደርግም። ግን እኔ መሆኔን ሲያውቁ እንዲህ ሚዲያ ምናምን አወራ የለ እግድ የትም እንዳልወጣ ከሀገር እንደውም እንድታሰር ማለት ነው። እና ይህን ሁሉ ከፍዬ ተዘጋጅቼ ከዱባይ የመጣሁበት ወደ ኢትዮጵያ reason ኤ ወደ ኡምራ ለመምጣት ነው እና ልቤ አይካንት ልትወጣ እዛ ጠበቃ ቀጠርኩኝና ጠበቃ ቀጥሬ ጠበቃው አንድ ቀን አካባቢ ለዚች ሴትዮ አልቆምም አለ፣ አልቆምም አለ፣ አልቆምም አለ ጠበቃ። ቀኑ ሮብ ነው፣ በረራው ማክሰኞ ነው። እንደዚህ የሚያደርገው አልቆምም አለ። ጠላኝ፣ በቃ ጠላኝ። በቃ አላህ አልፈቀደም እንዳልኳችሁ ከገንዘቡ ይልቅ በቃ ገንዘቡ እንትን ይበል ሌላ ጊዜ ጉዞውን በቃ አላህ አልፈቀደም። ለኡስታዞቹ ምናምን ደወልኩላቸው፣ እንደዚህ እንደዚህ ነገር አለና በቃ አላህ አልፈቀደም፣ እንደማረግም አላውቅም ምናምን። በቃ በጣም በጣም ልቤ ተሰበረ። ከገንዘቡ ይልቅ ያወጣሁት effort ከዛ ሆኜ ቀናት በ group መሄድ እንደሚቻል ሳጣራ ከዛ በኋላ ስመጣ ምናምን ያለውን ከኔና አላህ ነው የሚያውቀው ያለን ጉጉቴ ማለት ነው። ያለኝ ጉጉት you have no idea። ከዛ already ቆርጫለሁ፣ ብከስርም እከስራለሁ። ኤርፖርት ዝም ብዬ ነው የምሄደው። አላህ ካለ እመለሳለሁ፣ ይቀራል ጉዞ፣ it's okay። እነሱ ካግደውኝ ከቀረው በሰው ኃይል ታግጃለሁ አይደል? በቃ አላህ አልፈቀደም ብዬ ከዚህ ማንም እንዳልኳችሁ እኔ ህይወት ውስጥ ሊያዝ የሚችል አላህና አላህ ብቻ ከፈቀደ ነው። ስለዚህ ኤርፖርት ሻንጣዬን ወዲያውኑ እንደዛ እየሰማሁ ሮብ ዕለት ነው ሻወሬን ወሰድኩኝ፣ ከታተትኩኝ፣ ለሆነ ሰው ደውዬ ጠየቅኩኝ። እንደዚህ እንደዚህ ምን lawyer ሳናግራት እኔ ተስፋው የለውም ማለት ሌላ lawyer አናገርኩ፣ ሌላ ጠበቃ። ከዚህ በኋላ በእሷ እንዲሆንልኝ ነገሮች ምናምን ነገር ሌላ በቃ ምናምን ብዬ okay። ግን ሮብ ላይ ሊስተካከል አይችልም ዞሮ ዞሮ እና ምናምን ነገር። ከዛ ተነሳና ሻንጣዬን ይዤ ወጣሁ። ስነግራችሁ መኑ አላህ ድንቅ ነው። Literally አላህ የፈለገውን ማድረግ የሚችል አምላክ ነው። የምናወራው የፈጣሪ ስራ ነው። ከልባችሁ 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 የተረት ተረት አይደለም ማውራችሁ። ተረት ተረት ምናምን መስሏችሁ ከሆነ ሄዳችሁ check ማድረግ የምትችሉት ነገር ነው። ከዚህም በኋላ ገና case ኡም ይቀጥላል። ሁለት ተረት ተረት አይደለም። አላህ ድንቅ ነው። ገባችሁ? ማንም ላይ አትደገፉ። ሰው ላይ አይደለም፣ ሰው ላይ ጠበቃ አይደለም፣ ለምን ዶክተር አይደለም፣ ለምን ምን አይደለም። ማንም ምንም ሊያደርግላችሁ የሚችል የለም አላህ ካልፈቀደ በስተቀር። ቀጥ ብዬ ነው ያለፍኩት ኤርፖርቱን አልፌ እንደምታዩኝ አላህ ፈቅዶ የት ነኝ እኔ አሁን? እኔ የት ነኝ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉበትን ሄጄ ሰላምታ አቅርቤ ሰግጄ አላህን አመስግኜ ቦታዎቹን አይቼ እኔ የት ነኝ? እኔ ሌላ ቦታ ነኝ። የአላህ ስራ ድንቅ ነው እና ገንዘብ አይደለም የምላችሁ፣ ኡምራ ለመምጣት ንያችሁ ነው የልባችሁ የፈለጋችሁት እንጂ how much is it ምናምን ገንዘቡ ምናምን አይደለም። የገንዘቡ ብዛት ብታጭቁት በጣም ብዙ ሀብታሞች፣ እኔ አበያ ሻጭ የምሸጠው አበያ ነው፣ ባለ ሀብት አይደለሁኝም እንዳትረሱ። ይህንንም ከታምራቱ አንዱ እኔ አበያ ነው የምሸጠው። በዛ ላይ የራሴ ሱቅ አይደለም፣ እሱንም እንዳትረሱ። በጣም ብዙ ሀብታሞች አሉ፣ ብዙ እዚሁ እየኖሩ ያሉ ሰዎች አሉ፣ የአላህን ቤት መዘየር ያቃታቸው ማለት ነው። አላህ ከፈቀደ ግን ከየትኛውም ከዝግ ከምናምን ቦታ ላይ አውጥቶ ከላይ literally እዛው exist እንድታደርጉ እውነትም ከልባችሁ እንድታመሰግኑ ያደርጋችኋል።
الصلاة والسلام عليك يا رسول الله، الصلاة والسلام عليك يا ضمين، يا قرة العين، يا ثاني اثنين. الصلاة عليك، السلام عليك يا مجلى الكمالات، يا معدن البركات، يا منتهى النهايات، يا غاية الغايات. الصلاة والسلام عليك يا صاحب الوجه الجميل والطرف الكحيل. الصلاة والسلام على الوسيم القسيم. الصلاة والسلام على سيدنا ومولانا محمد راقب البراق والنجيب الحبيب الطبيب القريب.
እጅግ በጣም አስገራሚ ታሪክ ነው። ይህንን የአዲስ ዓለም ቪዲዮ ስመለከት የእውነት በጣም ነው የገረመኝ። እውነት ነው፣ ኡምራ ለማድረግ ዋናው ንያ ነው። በቃ መነየት ነው የሚያስፈልገው። ገንዘብ ስላለን አይደለም፣ ስለሌለን አይደለም። አላህ ሱብሓነሁ ወተዓላ ውስጣችን ንያችን ነው የሚመለከተው። እንግዲህ አዲስ ዓለም ከሀገር መውጣት እጅግ በጣም የማትችልበት ጉዳይ ውስጥ እንደነበረች ተናግራ ነበር። ግን በቃ ውስጧ በጣም ትልቅ ንያ ስለነበረ በቃ አይሆንም ብላ ሄዳ እስቲ ልሞክር እድሌን ልሞክር ብላ ኤርፖርት ስትሄድ እንግዲህ አላህ ገር በገር ሲያደርግላት ከሀገር መውጣት ቻለች እና ኡምራ ማድረግ ቻለች። በዛም የተነሳ ነው እንግዲህ እንባዋን መቆጣጠር አቅቷት የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ በምትመለከትበት ሰዓት እንግዲህ እንባዋን መቆጣጠር አቅቷት እያለቀሰች ነበር። እና እውነት ነው፣ ከአዲስ ዓለም እጅግ በጣም ብዙ መማር እንችላለን። ኡምራ ማድረግ ሁሉም ሙስሊም ይፈልጋል። ሐጅ ማድረግ ሁሉም ሙስሊም ይፈልጋል። ነገር ግን ገንዘብ የለንም ብለን ሁላችንም እንጨናነቃለን። ስለዚህ ገንዘብ የለንም ብለን ከምንጨናነቅ መጀመሪያ እንነይት። እውነተኛ ንያ ከልባችን አላህ ሱብሓነሁ ወተዓላ ኡምራ እንዲያስደርገን ሐጅ እንዲያስደርገን ከልባችን መጀመሪያ እንነይት። ከዛ በኋላ ደግሞ የምንችለውን ሰበብ እናድርስ። ከዛ የአላህ ስራ ነው የሚሆነው፣ የአላህ ውሳኔ ነው የሚሆነው እና ደስ ብሎኛል እውነት አዲስ ዓለም እንግዲህ እዛ ሄዳ የተመኘችውን ኡምራ ስላደረገች ከልብ ደስ ብሎኛል። በማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወዳችሁ እንደተለመደ ሁላችሁም like like አድርጉ፣ የቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።